ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የቤተኛ ፕሮግራም አድማጮች፣ በዛሬው ዝግጅታችን
የጠየኳት እኔ ነኝ፣ ግን መንገዱን የከፈተችልኝ እሷ ነች።
Okay፣ አብረን ቁጭ ብለን ነበረ። በአጋጣሚ ሳመኝ በቃ።
እኔ ልጅቷን ከማፍቀር ይልቅ አባትየውን አፍቅሬ ቆጭ።
በአንድ ርዕሰ ጉዳይ ላይ የተለያዩ ገጠመኞችና ሀሳቦች ያሏቸውን ሰዎች አነጋግሬያለሁ። ጉዳዩን ኋላ ላይ የማስተዋውቃችሁ ይሆናል። በቅድሚያ እንደተለመደው ባለታሪካችንን ቤዛዊት ተስፋዬን አስቀድማለሁ። ባለፈው ሳምንት ፕሮግራማችን ቤዛዊት ሱፐር ማርኬት እየሰራች ለቀረባት ሰው አንድ ስትፈራው የነበረውን ጉዳይ በድፍረት እንደነገረችው አጫውታናለች። ቤዛዊት HIV positive መሆኗን ለዚህ ሰው በነገረችው ወቅት ይፈራል፣ ይደነግጣል፣ ከዚህ ባለፈም ይሸሸኛል ብላ ብትሰጋም የጠበቀችው አልሆነም። ይልቁንም ጉዳዩን አቃሎና እሱም ቫይረሱ በደም ውስጥ እንደሚገኝ ነግሯትና አረጋግቷት ጓደኝነታቸው ቀጥሏል። ቤዛዊት ዛሬም እንደወትሮው ታሪኳን ልታጫውተን ተዘጋጅታለች። እስቲ አብረን እናድምጣት።
አብረን ሄደን እናመሻለን። እስከ ቤት ይሸኘኛል። አንድ ቀን የተለየ ሆነብኝ። ሲያወራ ራሱ አንድ ጊዜ ቀና ብሎ ያየኛል። አንዳንዴ ደግሞ እጁን የሆነ እጄን እየያዘ ሳብ እያደረገኝ ዝም ይላል። ሊያወራ ይጀምርና ዝም ይላል። እንዴ ምንድን ነው ይሄ ነገር ዛሬ ምናምን ስለው እኔንም እንዳትቆጭኝ እየፈራው ነው። ዛሬ አንድ ነገር ደግሞ እኔ ልነግርሽ ነው ምናምን አለኝ። ምንድን ነው ስለው አይ በቃ አንደኛ ነገር ግልጽነትሽ ደስ ይላል። የሆነ የምትቆጭ ቁጣ በራሱ ለኔ የሆነ ስላንቺ እንዳስብ አደረገኝ። ስትናደጂ ሳይሽ ምናምን ለምን እቺን ልጅ ቀርቤ አንድ ነገር አላረግ ምናምን ሲል ምን አልኩት። አይ በቃ የምትናደጅበት ነገር አንደኛ ነገር ማወቅ ፈልጋለሁ፣ ውስጥሽን በደንብ የሆነ የተጎዳሽበት ነገር አለ። Positive መሆንሽ ብቻ ሳይሆን የተጎዳሽበት ነገር ሌላ፣ እሱን ነገር ማወቅ ፈልጋለሁ እና እየወደድኩሽ መጣሁ። ስለዚህ ጓደኛዬ ብትሆኚ ምን ያስልሻል? እጄን እየነካካኝ ነው የሚነግረኝ። እጄን ምናምን ሲነካኝ ሰውነቴ ውሃ ሆነ። እስከዛሬ ድረስ አልፈራውም ነበር። ስቀርበው የሆነ ችግሬን ስነግረው የምበሳጭበትን ሱቅ ውስጥ መቀጠሬን ስናደድ ስነግረው አልፈራውም ነበር። አሁን ግን በጣም ደነገጥኩ፣ ፈራሁት። ቀና ብሎ ማየት ራሱ እንደዚህ ከጠየቀኝ በኋላ ልቤ በጣም እየመታ ደንግጬ ጸጥ ብዬ ነው ያየሁት። እንደዚህ ይጠይቀኛል ብዬ አንድም ቀን አስቤ አላውቅም። እጄን ሲይዘኝ ምናምን የሆነ መልስ ስጪኝ አይነት ነገር ፊቱ ላይ ሳይ አፈርኩት፣ በጣም አፈርኩት። እኔ ሰው አፍሬ አላውቅም በመሰረቱ፣ ግን ልጁን የሆነ በወንድምነት ስለቀረበኝ ይሆን አላውቅም አፈርኩትና ትልቅ ቦታ ነበር ደግሞ የሰጠሁት። አሁን እኔ positive መሆኔን ስነግረው እሱ ለፍቅር ይጠይቀኛል ብዬ ደንግጫለሁ በጣም። በቃ እንሂድ ወደ ቤት፣ ሌላ ቀን ስንገናኝ እናወራለን ምናምን ብዬው ተያይዘን ምንም ሳናወራ ከቤት ድረስ መጣን። እቤት በር ላይ ስደርስ አስከፋሁሽ እንዴ? የጠየቅኩሽ ጥያቄ ልክ አልነበርኩም? ይለኝ እኔ እንጃ አሁን እኔ እሱን መመለስ አልችልም፣ አሁን መናገር አልችልም፣ ሌላ ቀን ነገ እነግርሃለሁ፣ ደህና ደር ምናምን ብዬው ገባሁኝ ወደ ቤቴ። በዛን ሰዓት ምንም ሁሉ ነገር ተምታቶብኛል። እኔ የምመልስለት መልስ አላዘጋጀሁም፣ ምንም እንደምለው አላውቅም። እምቢም እንዳልለው የሆነ በቃ መራቅ አልፈለኩም ልጁን፣ እኔ ራሴን እየቀረብኩት ነው። ጥሩነቱ ጥሩ ልጅ ነው በጣም ለኔ ያለው አመለካከት በጣም ደስ የሚል ነው። በምንም ሰዓት አብሮኝ ነው እዛ ሱቅ ውስጥ የሚሆነው የሚያግዘኝና የሆነ በቃ አጠገቤ የሚሆነውን ነገር ሳስበው መራቅ አልፈለኩም። እሺ እንዳልለው ደግሞ እኔ ብታመምበት እንደገና እሱ ቢያመው ላስታምም ነው፣ እኔስ ቢያመኝ እሱ ላይስታመመኝ ነው። አንድ ላይ ሆኖ መሰቃየት አይደል እንዴ ሁለት ሰው ሆኖ ጭንቀት እና በጣም እንትን እያለ ይመጣና አተምታታብኝም የትኛውን ላስብ፣ ደስታም አለ ውስጤ። ቆይቻለሁ positive ከሆንኩ በኋላ እንደዚህ ለፍቅር ሰው ሲጠይቀኝ እንደዚህም ለካ positive ተሆኖም እንደዚህ የፍቅር ጥያቄ ሰው ጓደኛ ይዛል የሚል ነገር ለራሴ እንትን አለኝ፣ ደስ አለኝ። በቃ ለምን እንደሆነ አላውቅም። ለራሴ positive ሆኖ እንደዚህ ለፍቅር መጠየቅ ምንም ለዛው እንደውም የሆነ ዝም ትልትል በቃ የሆነ ተስፋ እንደቆረጠ ሰው ነው የምሆነው በዛን ሰዓት። ግን እንደዚህ ሞኝ ያራቀኝ ደግሞ የሆነ ብለብስ በለባበስ ምናምን ደግሞ ሌላ ተስፋ እንደገና ታየኝ። ሌላ ሰው ቢያገኝ ይጠይቀኛል፣ ሰው ይለክፈኛል እንደገና በቃ የሆነ ደስታ እየተሰማ ይመጣል። አላውቀውም ስሜቱን ለራሴና ደስ እያለኝ ነው ያደርኩት። የዛን ቀን እንቅልፍ ሲወስደኝ እንደው እኔ ሰው ይጠቋቆምብኛል positive ሆኜ ነው እንጂ በውስጥ ያለው አይደለም ለፍቅር ጥያቄ ሌላ ሰው አብሮኝ ምግብ ሁላ የሚበላ ምናምን አይመስለኝም። Positive በመሆኔ ማነስ ነው የሚሰማኝ ሁል ጊዜ። ግን ይሄ ነገር አንድ በህይወቴ ላይ የሆነ ሌላ ነገር ሲጨምርልኝ ደስተኛ ሆኜ ነው የዛን ቀን እንቅልፍ የወሰደኝ። በቃ እንዴት ብዬ ነው እሺ ምለው፣ እንዴት ነው እምቢ ምለው፣ እሱን ሳብሰለስል በቃ አይነጋ የለም ነጋልኝ። ጠዋት ተነስቼ ወደ ስራ የገባው። ከዚህ በኋላ ምንም በቃ በተደጋጋሚ ሊቀር አልቻለም። የባሰ የሆነ የሚያደርግልኝ ነገር የሚሰጠኝ ሳንቲሞች እየበዙ መጡ። እኔ ደግሞ ብር እወዳለሁ፣ ብር እወዳለሁ። እቺን አጋጣሚ ያገኘው ይለኛል። መልስ ነው እንግዲህ ያው ሱቅም ብዙም ሰው ስለሚኖር ብዙም ሰዓት የስራ ሰዓት ሲሆን ቁጭ አይልም ሲል ነው የሚለኝ በጭንቅላቱ። ከዛ በቃ ለምን እሺ አለው ምናምን ብዬ በቃ እንትን አልኩኝ። እስኪ እንደምንም አስብበታለሁ ምናምን አልኩት። አስብበታለሁ ማለት ያው እሺ እንደምለው እንደዚሁ ገብቶታል፣ ያስታውቅብኛል። እኔም ራሴ ሳየው ደስ ይለኛል። በጣም ነው ደስ የሚለኝ ሳየው፣ የሆነ ደስተኛ ነው የምሆነው። ስቃለሁ፣ አወራለሁ። ሌላው ቀርቶ ኧረ እዛ ጋር ሂሳብ ስጪ ምናምን ይለኛል። በቃ እንትን ሰው እያለ ረስቼ ሰዎቹን ከእሱ ጋር የማወራበት ጊዜ አለ። ያን ሁሉ ነገር ስለሚያውቅ በቃ የሆነ ተስፋ አድርጓል በእኔ እና እኔም ራሴ በቃ ደስ ብሎኛል። አንደኛ ነገር ውለታው አለብኝ፣ ሁለተኛ ይሉኝታ የሚባል ነገር አለብኝ። የሚያደርግልኝ ነገር እምቢ እንዳልለው ያደርገኛል። ሁለተኛ ነገር ደግሞ በቃ ደስ የሚል ከወንድ ጋር መሆን positive ም ተሆኖ ይቻላል። ለካ ጓደኞች የሚወልዱት ምናምን ወደው አይደለም እንደዚህ የሆነ የፍቅር ሂደት አላቸው እነሱም ብዬ አሰብኩኝ። በቃ ደስተኛ ሆንኩኝ ለራሴ። እሺ አልኩት።
ቤዛዊት የቀረባት ሰው ዛሬ ለፍቅር እንደጠየቃትና ምላሿን በስተመጨረሻ ላይ እሽታ እንደሆነ ዛሬ ነግራናለች። እንግዲህ ከዛሬ ጀምሮ ቤዛዊት ብቸኛ አይደለችም። የፍቅር ጓደኛ አንድ አጋር አግኝታለች። ለመሆኑ አዲሱ የቤዛዊት የፍቅር ሕይወትስ ምን ይመስላል? ሳምንት የቤተኛን ፕሮግራም ካደመጣችሁ ቤዛዊት ታጫውታችኋለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን በዚህ በቤተኛ ፕሮግራም እናንተን አድማጮቻችንን የምናሳትፍበት ጥያቄዎች እንደምናቀርብ ቃል ገብተን ነበር። ጥያቄዎቹን ኋላ ላይ እንደማቀርብ ልጠቁምና ወደ ተከታዩ ፕሮግራማችን ላሻግራችሁ። ቀደም ሲል ቤተኛችሁ የሆነችው ቤዛዊት ተስፋዬ ከብዙ ጊዜያት በኋላ ለፍቅር መጠየቋን አጫውታችኋለች። ለቤዛዊት ከዛሬ ጀምሮ የፍቅር ጓደኛ የሆነው ሰው የፍቅር ጥያቄውንም እንዴት እንዳነሳላት ነግራችኋለች። አሁን ደግሞ ወደ እርሶ ልምጣ። ፍቅረኛ ካሉት ለመጀመሪያ ጊዜ የፍቅሩ ጥያቄ እንዴትና በምን ሁኔታ ተነሳ? ፍቅረኛውን እንዴት ለፍቅር ጠየቁ? እኔ የተለያዩ ሰዎችን ጠይቄያለሁና ከነሱ ጋር ያደረግኩትን ቆይታ ላስደምጣችሁ። ጓደኛህን አንተ ነው የጠየቅካት? እሷ?
የጠየቅኳት እኔ ነኝ፣ ግን መንገዱን የከፈተችልኝ እሷ ነች። ብዙ ጊዜ ትራንስፖርት አብረን እንጠቀማለን። በቃ ሆን ብሎ የማዋራት ነገር አለ አይደለ? የሆነ ነገር የመውሰድ፣ ጨዋታ የመክፈት፣ ወደ ጨዋታ የመሳብ ነገር። ከዛ በኋላ እየተሳብኩ መጣሁ እና ስልክ ተለዋወጥን። ትደውልልኛለች ብዬ ጠብቄ ነበር። ለካ ወንድ ነው መደወል ያለበት፣ አላወቅኩም እኔ። እስቲ ቆይ ዛሬ ነው መሞከር አለብኝ አልኩና ሞከርኩኝ። ሻይ ጋበዝኳት። በመጀመሪያ ቀን በዛ ተለያየን። ሻይ ተገባብዘን በቃ እንደዋወል ተባባለን። ትንሽ ቆየሁና ደግሞ ከሳምንት በኋላ መልሼ ደወልኩኝ። ተቀጣጠረን፣ ተገናኘን። አሁንም እንደገና ብዙም ጥያቄ አላነሳውም። ዝም ብሎ at least indirectly ጓደኛ ይኖራል አይኖርም የሚለውን ነገር እና ጓደኛ እንደሌላት አረጋገጥኩኝ። በቃ ጓደኛ ከሌለ ምናልባት 50% ሊሳካ ይችላል የሚል ነገር ያስኩኝ። እንደገና በሚቀጥለው ቀን ደወልኩና ተገናኘን። ወደ ሌላ ነገር ለምን ቲያትር አናይም ወይ ፊልም ለምን አናይም የሚል ጥያቄ አቀረብኩኝ። ፈቃደኛ ነበረች። ስለዚህ አሁን ደግሞ 75% ሆነ ማለት ነው።
የህንድ ፊልም፣ የፍቅር የህንድ ፊልም አየን። እጅ ትነካኪያለሽ አስፈላሳ ያው በቃ ስልሽ አንዳንድ ነገሮችን የመፈተሽ ነገር አለ አይደለም? የመፈተሽ አካሄድ እንዲህ ቢደረግ ምን አይነት ስሜት ሊኖር ይችላል የሚለው ነገር በዛ የመፈታተን ነገር ነበር። ከዛ በኋላ በአራተኛው ዙር ማለት ነው 75% በዚህ ሁኔታ ከተጠናቀቀ በኋላ ቀጥታ ጥያቄውን ቀጥታም ባይሆን በቃ ለምንድን ነው እንደዚሁ አብረን ልንቀጥል የማንችለው፣ ቅዳሜ ቅዳሜ ግን እንገባበዛለን፣ ፊልም እንደዚህ እንደዚህ ሲሆን እንደዚህ እናደርጋለን የሚል ነገር ነውና ፈቃደኛ ነበር። ከዛ በኋላ ያው ሳልጠይቃት ፍቅረኛ የሆነች ማለት ነው።
ጓደኛሽ መጀመሪያ ለፍቅር እንዴት ጠየቀሽ?
የሆነ ቦታ ጋብዞኝ ነበረ። Actually ተግባብተን ነበረ ሳይናገረው በፊት እንጂ በቃ ሰሞኑን ስላንቺ አስባለሁ ምናምን ነገር አለኝ። Okay ለምንድን ነው እሱ የምታስበው ምናምን ስለው I think በቃ እያፈቀርኩሽ ይመስለኛል ምናምን ማለት ስሜት ነበረኝ፣ የሆነ ስሜት ነበረኝ፣ ግን የሆነ ፍቅር በሆነ ወይ አልነበረም እና አንቸኩል ነገርና ቆይ ትንሽ ላስብበት አይነት ነገር አልኩት።
ከዛ በኋላስ?
ከዛ በኋላ በነበሩት ጊዜያቶች የሆነ እየተላመድን እየተግባባ ምናምን ስንመጣ ከዛ በኋላ ነው እያፈቀርኩት የመጣሁት።
እንደገና ድጋሚ ጠየቀሽ?
Okay አብረን ቁጭ ብለን ነበረ። በአጋጣሚ ሳመኝ። በቃ
ባስ ውስጥ ነው የተዋወቅኳት። ከክፍለ ሀገር ወንድሜን ጠይቄ ስመጣ እዛው ባስ ውስጥ ነው ያየኋት፣ እዛው ባስ ውስጥ ነው የወደድኳት። እና ረጅም ጉዞ ነበር እና ረጅም ሰዓት ነበረኝ እሷን እዛው evaluate ለማድረግ። በጣም የወደድኩላት አይኗን ነበር እና ከእናቷ ጋር ቁጭ ብላ ነው እዛው የጠየቅኳት። እዛው ጠየቅኳት።
ምንድን ነው ያልካት?
በቃ በጣም ወድጄዋለሁ፣ specially አይንሽን በጣም ወድጄዋለሁ፣ ስለዚህ እንድታዋሪኝ እፈልጋለሁ ብዬ ነው የጀመርኩት። ትንሽ እሺ አላለችም ነበር ወዲያው፣ ምክንያቱም እናቷ እዛ ቁጭ ብላ ምናምን ነገር እሳቸው መንገድ ላይ ወርዱ ነበር። ስለዚህ መንገድ ላይ ወረዱ። ከዛ እኔና እሷ ብቻ ተገናኘን። በጣም ብዙ ነገር አወራን እዛው። የተሳካልኝ ወዲያው ነው ማለት አልችልም። እርግጠኛ እንደነበርኩ ግን ያወቅኩት እዛው ነው። የሚገርምሽ ስደርስ እኔ ቤት አጎቴ ሞቶ ነበር እና ረስቼው ማለት ነው ቤት ገብቼ ሁሉ ስልክ ደውዬላታለሁ ወዲያው ቀጥታ ማለት ነው።
ጓደኛሽ መጀመሪያ እሱ ነው የጠየቀሽ አንቺ?
Okay፣ አልተጠያየቅንም። በቃ understand ተደራርገን ነበረ። እሱ ውስጥ የምፈልገውን ነገር አግኝ ነበር፣ እሱ ምን ውስጥ የሚፈልገውን ነገር አግኝቷል። ሳንጠያየቅ ነው ጓደኛ የሆንነው።
ከመቼ ጀምሮ የፍቅር ግንኙነት ጀመራችሁ?
አንድ ቀን በአጋጣሚ ደብሮት ነገር አየሁት እና ምን ሆነህ ነው ምናምን ነገር አልኩት። ከዛ እሱ ለመናገር አልፈለገም ነበር at that time። ከዛ ቆየና መልሶ ደውሎልኝ ለምን አንገናኝም አሁን ደህና ነኝ አለ እና በዛ ምክንያት አወቅኩት። ከዛ በኋላ በቀን በቀን ነው የምንገናኘው። ከዛ በኋላ በቀን በቀን ነው የምንገናኘው።
ከዛስ?
በቃ ከዛ በኋላ ጓደኛ ነን፣ girlfriend boyfriend።
እንዴት ተጀመረ?
ማለት ወደ ጓደኝነት like ወደ girlfriend boyfriend ነት የተገባበት turning point እንደሌላው ሰው አይደለም ለኔ ማለት ነው። Maybe ሌላው ሰው ተጠያይቆ ሊሆን ይችላል፣ accidentally ስሟት ሊሆን ይችላል የጠየቃት፣ ወይ ስማው ሊሆን ይችላል የጠየቀችው። መጀመሪያ already boyfriend girlfriend የሚለውን ነገር አስበንበታል መሰለኝ፣ አልገባኝም። Even ኳስ እናያለን አብረን እና ኳስ ሲያይ ተኝቶ ነው የሚያየው። Already እኔ ላይ ተኝቶ ነው የሚያየው። እንግዲህ at least እሱ አንድ ነገር ይናገራልና መሳም አይጠበቅበትም።
በጥያቄ አይደለም እኛ የጀመርነው፣ ራሱ በሂደት ዝም ብሎ።
እንዴት ነው ሂደት?
ሂደቱ ማለት አንድ በጣም የነቃና አንድ በጣም ልዝብ ያለ የማይገባው ደግሞ ያ የማይገባው እኔ ነበርኩኝ። በፍቅር ስትቃጠል እኔ አይገባኝም።
መቼ ነበር?
High school ተማሪ እያለሁ። በጣም የሚገርመውና የማረሳው ምንድነው፣ 10ኛ ክፍል ላይ የ library ክበብ አባል ነበርኩኝ። እሷም አባል ነች። ከዛ አንድ ቀን library ተረኛ ሆኜ መጣችና እንትን post card ሰጠች። Post card ኡን ቆሜ መጽሐፍ እየሰጠው ስከፍተው ገና የልብ ቅርጽ ምናምን አለበት፣ I love you ይላል። በዛ ሰዓት I love you ለኔ በቃ እንደ shame ነገር ነው ያየሁት። እንደ ጤና የላትም እንዳልኩና ብድግ አድርጌ post card ኡን ቀደድ አድርጌ እሷ እያየችኝ ቀደድ፣ እሷ ቁጭ ብላ እያየችኝ ነው።
እሷ እያየች
ቀደድ አድርጌ ቅርጫት ውስጥ ላረኩትና መጽሐፌን መስጠት ቀጠልኩት። ለካ እሷ ደንግጣ ወንበሩን እያጋጨች ከ library ስትወጣ እኔ ደግሞ ምን ነክቶሽ ነው ደግሞ እየረበሽ የምትወጪው? ስነ ስርዓት ያዥ አልኳት። የሰራው ስራ አልገባኝም ነበር።
እንዴት አልገባም?
እንዴት አውቃለሁ? አልገባኝማ። በቃ እኔ ለዛ ነገር እኮ የመጨረሻ ለዘብተኛ ነበርኩኝ። ጭራሽ ምንም የማውቀው ነገር የለም ስለ ፍቅር። ሄዳ ለአባቷ ትናገራለች። እንደዚህ እንደዚህ አይነት ልጅ ወድጄ እንዲህ እንዲህ ስትል ለካ ካርዱ እንዲሰጠኝ ያደረገው አባቷ ነው። እኔ የአባቷንም የእሷንም ሐሳብ ቀደድ አድርጌ ወደ ቅርጫት ጣልኩኝ። ከዛ አባትየው ይመጣና ያው ተማሪነት high school እያለሽ ቆንጆ መኪና ነው፣ በዚህ ላይ የውጭ ዜጋ ነው፣ ሊፍት ይሰጠኛል። እኔ ኳስ መጫወት ነው የምፈልገው፣ ቁምጣ ያመጣልኛል፣ በስሜ አሳትሞ በቃ እኔ ልጅቷን ከማፍቀር ይልቅ አባትየውን አፍቅሬ ቆጭ።
በቃ በዚህ ሂደት ከዛ በኋላ የፍቅር ታሪኩ ቀርቶ ጨዋታ ጀመር። በቃ መቀራረብ normally። እኔ አሁንም አልገባኝም። ከዛ በጣም እንቀራረባለን። ቤት እሄዳለሁ፣ እነሱ ጋር እመለሳለሁ፣ ምን እላለሁ። አንድ ቀን ሳላስበው ቤታቸው ሄደን ሳሎን ቁጭ ብለን የቤት ስራ እየሰራን እያለ በቃ በጣም ተጠጋግተን ተቀምጠናል። ሳላስበው ከንፈሬን ሳም ስታረገኝ ያለሁበት ጠፋኝ። በጣም ደነገጥኩኝና ደብተሬንም እስክሪፕቶዬን እዛው ትቼ ውልቅ ወደ ቤቴ። ምን እንደሆንኩት መግለጽም አልችልም፣ አላቅም፣ እስካሁንም አላቅም። ከዛ ልክ እቤት ደረስኩኝ። ግንባሬ ላይ ሁሉ መሳሜ የሚታወቅ ነው የሚመስለኝ። ከዛ ትምህርት ቤት ከሄድኩ እሷን አገኛታለሁ። ደግሞ ተስሜያለሁ። አልሄድም አልኩና ቀረት። ከዛ ወደ ትምህርት ቤት ተመለስኩኝ። ስመለስም በጣም ሸሻት ነበር። ከዛ በኋላ
ጓደኛ ሆናችሁ ግን ከዛ በኋላ
ጓደኛ ብቻ ግጥም ያለ ጓደኛ ወንድ እንጂ።
ጓደኛ አለህ? የፍቅር ጓደኛ?
አዎ፣ እጮኛ አለችኝ።
እሺ፣ እጮኛህን እስቲ ለመጀመሪያ ጊዜ ለፍቅር እንዴት ጠየቅካት?
እዛው አካባቢ አብረን ነበርን፣ ሸካ አካባቢ ተቀጣጥረን ማለት ነው። ከዛ በኋላ እኔ እወድሻለሁ እንዳገባሽ ፈልጋለሁ አልኳት። እሷም ደግሞ ጊዜ ልውሰድና ልንገርህ አለችኝ። ከዛ በኋላ እግዚአብሔርን ጠየቅን፣ ተስማማን። ከዛ በኋላ አሁን በእጮኝነት እየቀጠልን ነው ያለነው።
የዛን ቀን አልሳምካት?
አልስምም፣ እስካሁንም አልሳምኳትም። በቃ እኛ ስንጋባ ነው ሴክስ መፈጸም ያለብን አይደል? ለሴክስ የሚያነሳሱ ቅድመ ሁኔታዎች ራሱ ሴክስ ሆኖ ስለሚቆጠሩ ያንንም አላደርግም።
ጓደኛ አለች?
አዎ አለችኝ።
አንተ ነህ የጠየካት? እሷ መጀመሪያ ለፍቅር?
በፍቅር ደረጃ እሷ ናት የጠየቀች። ያው እንግባባለን እና ለሴት ልጅ ያለኝ በጣም አክብሮት አለኝ። በጣም እያከበርኳት ሲመጣ ጎረቤት ስለነበርን እየተግባባን መጣን። እሷ ከዛ በኋላ እየለመደች መጣች መሰለኝ። እየታመመች በመጣች ቁጥር ጥሩልኝ ማለት ትጀምራለች። ኋላ እኔ አላቅም ሌላ ሀገር መጣሁ። አዲስ አበባ እንደመጣሁኝ ደግሞ እንደገና ትፈልጋለች ተባልኩኝ። ሄድኩኝ። ስሄድ ደስተኛ ትሆናለች። ያው እያለ እያለ እኔን ስታይ የሆነ የመብረክረክ አይነት ጸባይ፣ በቃ ምንም አትናገረኝም፣ ተጫወት ብቻ ትለኛለች። እኔ ዝም ብዬ ነፃ ሆኜ ነው የምጫወተው። በቃ ቤታቸው ውስጥ በቃ ዝም ብዬ መሬት ላይ ቁጭ ብዬ እጫወታለሁ። ፍራሽ ነገር አለ የተነጠፈ። ከዛ አንድ ቀን ድንገት ዝም ብዬ ተኛሁኝ እነሱ ቤት ማለት ነው። መሬት ላይ እግሬን ዘርግቼ ሳመችኝ እና በቃ ከንፈሬን ሳመችኝ። አንድ ጊዜ ብቻ ሳመችኝ። ከዛ ወደ ቤት ሄድኩኝ ትቼ ማለት ነው። ድንብርብሬ ወጣ። በቃ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው። ከዛ ቤት እንደደረስኩኝ እንደገና ጠራች እና ተጫወት ትለኛለች። እኔ እጫወታለሁኝ በቃ እያለ ያው እየተላመድን መላፋት ጀመርን። ከዛ በቃ
ዛሬ በቤተኛ ፕሮግራም ተሳትፎ አድርጋችሁ የምትሸለሙበት ጥያቄ አዘጋጅቻለሁ። ጥያቄውን ለመያዝ እንዲያመቻችሁ ወረቀትና እስክሪብቶ እስክታዘጋጁ የቀጣዩን ሳምንት ፕሮግራም ላስተዋውቃችሁ። የቀጣዩ ሳምንት የቤዛዊት ተስፋዬ ቀጣይ ታሪክ
እንደ የሆነ ህፃን ልጅ ማባበል ሁላ ነው የሚመስለኝ። ዝም ብሎ በጣም አይለቀኝም፣ ሲያቅፈኝ ምናምን እንትን ይለኛል፣ ዝግንን ይለኛል ለራሴ።
ሳምንት ቅዳሜ 8:05 ላይና ረቡዕ በድጋሚ 8:05 ላይ ፕሮግራሙ ይጀምራል። አሁን ማስታወሻ ደብተርና እስክሪብቶ እንዳዘጋጃችሁ ተስፋ አደርጋለሁ። የመጀመሪያው ጥያቄ የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ የኤችአይቪ ምርመራ እንድታደርግ ምክንያት ከሆኗት ጉዳዮች መካከል ሁለቱን ጥቀሱ። እደግመዋለሁ። የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ የኤችአይቪ ምርመራ እንድታደርግ ምክንያት ከሆኗት ጉዳዮች መካከል ሁለቱን ጥቀሱ። ሁለተኛ፣ ቤዛዊት የጸረ ኤችአይቪ መድኃኒት ለመውሰድ ስትል ለመጀመሪያ ጊዜ የሲዲ4 ምርመራ ያደረገችው የትኛው የጤና ተቋም ነው? እደግመዋለሁ። ቤዛዊት የጸረ ኤችአይቪ መድኃኒት ለመውሰድ ስትል ለመጀመሪያ ጊዜ የሲዲ4 ምርመራ ያደረገችው የትኛው የጤና ተቋም ነው? አድማጮቻችን ምላሾቻችሁን የምንቀበለው በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ብላችሁ ስትልኩልን ብቻ ነው። በስልክ የሚመጡ መልሶችን አናስተናግድም። የእነኚህን ጥያቄዎች ምላሽ እስከ ቅዳሜ ድረስ ብቻ ልትልኩልን ትችላላችሁ።
አድምጠው ይሸለሙ።
እንግዲህ አድማጮቻችን የዛሬውን የቤተኛ ዝግጅታችንን በዚሁ አጠቃለናል። ሶስና ተስፋዬ እስካሁን አብሬያችሁ ነበርኩ። በፖስታ ሳጥን ቁጥር 26171 ኮድ 1000 አዲስ አበባ ብላችሁ አስተያየቶቻችሁን ጻፉልን፣ ይደርሰናል። 0115503583 የስልክ ቁጥራችን ነው፣ ደውሉልን። ስላዳመጣችሁን እያመሰገንኩ እሰናበታለሁ። መልካም ቀን።
ያል ብዬ አንድም ቀን አስቤ አላውቅም። እጄን ሲይዘኝ ምናምን የሆነ መልስ ስጪኝ አይነት ነገር ፊቱ ላይ ሳይ አፈርኩት፣ በጣም አፈርኩት። እኔ ሰው አፍሬ አላውቅም በመሰረቱ፣ ግን ልጁን የሆነ በወንድምነት ስለቀረበኝ ይሆን አላውቅም አፈርኩትና ትልቅ ቦታ ነው ደግሞ የሰጠሁት። አሁን እኔ positive መሆኔን ስነግረው እሱ ለፍቅር ይጠይቀኛል ብዬ ደንግጫለሁ በጣም። በቃ እንሂድ ወደ ቤት፣ ሌላ ቀን ስንገናኝ እናወራለን ምናምን ብዬው ተያይዘን ምንም ሳናወራ እስከ ቤት ድረስ መጣን። እቤት በር ላይ ስደርስ አስከፋውሽ እንዴ የጠየቅኩሽ ጥያቄ ልክ አልነበርኩም ይለኝ። እኔ እንጃ አሁን እኔ እሱን መመለስ አልችልም፣ አሁን መናገር አልችልም፣ ሌላ ቀን ነገ እነግርሃለሁ፣ ደህና ደር ምናምን ብዬው ገባሁኝ ወደ ቤቴ። በዛን ሰዓት ምንም ሁሉ ነገር ተምታቶብኛል። እኔ የምመልስለት መልስ አላዘጋጀሁም፣ ምንም እንደምለው አላውቅም። እምቢም እንዳልለው የሆነ በቃ መራቅ አልፈለኩም ልጁን፣ እኔ ራሴን እየቀረብኩት ነው። ጥሩነቱ ጥሩ ልጅ ነው በጣም ለኔ ያለው አመለካከት በጣም ደስ የሚል ነው። በምንም ሰዓት አብሮኝ ነው እዛ ሱቅ ውስጥ የሚሆነው የሚያግዘኝና የሆነ በቃ አጠገቤ የሚሆነውን ነገር ሳስበው መራቅ አልፈለኩም። እሺ እንዳልለው ደግሞ እኔ ብታመምበት እንደገና እሱ ቢያመው ላስታምም ነው፣ እኔስ ቢያመኝ እሱ ላያስታምመኝ ነው። አንድ ላይ መሆኑ መሰቃየት አይደል እንዴ? ሁለት ሰው ሆኖ ስቃይ ጭንቀት እና በጣም እንትን እያለ ይመጣና አተምታታብኝ። የትኛውን ላስብ? ደስታም አለ ውስጤ። ቆይቻለሁ positive ከሆንኩ በኋላ እንደዚህ ለፍቅር ሰው ሲጠይቀኝ እንደዚህም ለካ positive ተሆኖም እንደዚህ የፍቅር ጥያቄ ሰው ጓደኛ ይዛል የሚል ነገር ለራሴ እንትን አለኝ፣ ደስ አለኝ። በቃ ለምን እንደሆነ አላውቅም። ለራሴ positive ሆኖ እንደዚህ ለፍቅር መጠየቅ ምንም ለዛው እንደውም የሆነ ዝም ጥልጥል በቃ የሆነ ተስፋ እንደቆረጠ ሰው ነው የምሆነው በዛን ሰዓት። ግን እንደዚህ ሞኝ ያራቀኝ ደግሞ የሆነ ብለብስ በለባበስ ምናምን ደግሞ ሌላ ተስፋ እንደገና ታየኝ። ሌላ ሰው ቢያገኝ ይጠይቀኛል፣ ሰው ይለክፈኛል እንደገና በቃ የሆነ ደስታ እየተሰማ ይመጣ አላውቀውም ስሜቱን ለራሴና ደስ እያለኝ ነው ያደርኩት። የዛን ቀን እንቅልፍ ሲወስደኝ እንደው እኔ ሰው ይጠቋቆምብኛል positive ሆኜ ነው እንጂ በውስጥ ያለው አይደለም ለፍቅር ጥያቄ ሌላ ሰው አብሮኝ ምግብ ሁላ የሚበላ ምናምን አይመስለኝም። Positive በመሆኔ ማነስ ነው የሚሰማኝ ሁል ጊዜ። ግን ይሄ ነገር አንድ በህይወቴ ላይ የሆነ ሌላ ነገር ሲጨምርልኝ ደስተኛ ሆኜ ነው የዛን ቀን እንቅልፍ የወሰደኝ። በቃ እንዴት ብዬ ነው እሺ ምለው፣ እንዴት ነው እምቢ ምለው፣ እሱን ሳብሰለስል በቃ አይነጋ የለም ነጋልኝ። ጠዋት ተነስቼ ወደ ስራ ገባሁ። ከዚህ በኋላ ምንም በቃ በተደጋጋሚ ሊቀር አልቻለም። የባሰ
እንጠቀማለን። በቃ ሆን ብሎ የማዋራት ነገር አለ አይደለ? የሆነ ነገር የመውሰድ፣ ጨዋታ የመክፈት፣ ወደ ጨዋታ የመሳብ ነገር። ከዛ በኋላ እየተሳብኩ የመጣው እና ስልክ ተለዋወጥን። ትደውልልኛለች ብዬ ጠብቄ ነበር። ለካ ወንድ ነው መደወል ያለበት፣ አላወቅኩም እኔ። እስቲ ቆይ ዛሬ መሞከር አለብኝ አልኩና ሞከርኩኝ። ሻይ ጋበዝኳት። በመጀመሪያ ቀን በዛ ተለያየን። ሻይ ተገባብዘን በቃ እንደዋወል ተባባለን። ትንሽ ቆየሁና ደግሞ ከሳምንት በኋላ መልሼ ደወልኩኝ። ተቀጣጠረን፣ ተገናኘን። አሁንም እንደገና ብዙም ጥያቄ አላነሳውም። ብሎ at least indirectly ጓደኛ ይኖራል አይኖርም የሚለውን ነገር እና ጓደኛ እንደሌላት አረጋገጥኩኝ። በቃ ጓደኛ ከሌለ ምናልባት 50% ሊሳካ ይችላል የሚል ነገር ያስኩኝ። እንደገና በሚቀጥለው ቀን ደወልኩና ተገናኘን። ወደ ሌላ ነገር ለምን ቲያትር አናይም ወይ ፊልም ለምን አናይም የሚል ጥያቄ አቀረብኩኝ። ፈቃደኛ ነበረች። ስለዚህ አሁን ደግሞ 75% ሆነ ማለት ነው። የህንድ ፊልም፣ የፍቅር የህንድ ፊልም አየን። እጅ ትነካኪያለሽ አስፈላሳ ያው በቃ ስልሽ አንዳንድ ነገሮችን የመፈተሽ ነገር አለ አይደለ? የፈተሽ አካሄድ እንዲህ ቢደረግ ምን አይነት ስሜት ሊኖር ይችላል የሚለው ነገር በዛ የመፈታተን ነገር ነበር። ከዛ በኋላ በአራተኛው ዙር ማለት ነው 75% በዚህ ሁኔታ ከተጠናቀቀ በኋላ ቀጥታ ጥያቄውን ቀጥታም ባይሆን በቃ ለምንድን ነው እንደዚሁ አብረን ልንቀጥል የማንችለው፣ ቅዳሜ ቅዳሜ ግን እንገባበዛለን፣ ፊልም እንደዚህ እንደዚህ ሲሆን እንደዚህ እናደርጋለን የሚል ነገር ነውና ፈቃደኛ ነበር። ከዛ በኋላ ያው ሳልጠይቃት ፍቅረኛ የሆነች ማለት ነው።
ጓደኛሽ መጀመሪያ ለፍቅር እንዴት ጠየቀሽ?
የሆነ ቦታ ጋብዞኝ ነበረ። Actually ተግባብተን ነበረ ሳይናገረው በፊት እንጂ በቃ ሰሞኑን ስላንቺ አስባለሁ ምናምን ነገር አለኝ። Okay ለምንድን ነው እሱ የምታስበው ምናምን ስለው I think በቃ እያፈቀርኩሽ ይመስለኛል ምናምን ማለት ስሜት ነበረኝ፣ የሆነ ስሜት ነበረኝ፣ ግን የሆነ ፍቅር በሆነ ወይ አልነበረም እና አንቸኩል ነገርና ቆይ ትንሽ ላስብበት አይነት ነገር አልኩት።
ከዛ በኋላስ?
ከዛ በኋላ በነበሩት ጊዜያቶች የሆነ እየተላመድን እየተግባባ ምናምን ስንመጣ ከዛ በኋላ ነው እያፈቀርኩት የመጣሁት።
እንደገና ድጋሚ ጠየቀሽ?
Okay አብረን ቁጭ ብለን ነበረ። በአጋጣሚ ሳመኝ። በቃ
ባስ ውስጥ ነው የተዋወቅኳት። ከክፍለ ሀገር ወንድሜን ጠይቄ ስመጣ እዛው ባስ ውስጥ ነው ያየኋት፣ እዛው ባስ ውስጥ ነው የወደድኳት። እና ረጅም ጉዞ ነበር እና ረጅም ሰዓት ነበረኝ እሷን እዛው evaluate ለማድረግ። በጣም የወደድኩላት አይኗን ነበር እና ከእናቷ ጋር ቁጭ ብላ ነው እዛው የጠየቅኳት። እዛው ጠየቅኳት።
ምንድን ነው ያልካት?
በቃ በጣም ወድጄዋለሁ፣ specially አይንሽን በጣም ወድጄዋለሁ፣ ስለዚህ እንድታዋሪኝ እፈልጋለሁ ብዬ ነው የጀመርኩት። ትንሽ እሺ አላለችም ነበር ወዲያው፣ ምክንያቱም እናቷ እዛ ቁጭ ብላ ምናምን ነገር እሳቸው መንገድ ላይ ወርዱ ነበር። ስለዚህ መንገድ ላይ ወረዱ። ከዛ እኔና እሷ ብቻ ተገናኘን። በጣም ብዙ ነገር አወራን እዛው። የተሳካልኝ ወዲያው ነው ማለት አልችልም። እርግጠኛ እንደነበርኩ ግን ያወቅኩት እዛው ነው። የሚገርምሽ ስደርስ እኔ ቤት አጎቴ ሞቶ ነበር እና ረስቼው ማለት ነው ቤት ገብቼ ሁሉ ስልክ ደውዬላታለሁ ወዲያው ቀጥታ ማለት ነው።
የሆነ የሚያደርግልኝ ነገር የሚሰጠኝ ሳንቲሞች እየበዙ መጡ። እኔ ደግሞ ብር እወዳለሁ፣ ብር እወዳለሁ። እቺን አጋጣሚ ያገኘው ይለኛል። መልስ ነው እንግዲህ ያው ሱቅም ብዙም ሰው ስለሚኖር ብዙም ሰዓት የስራ ሰዓት ሲሆን ቁጭ አይልም ሲል ነው የሚለኝ በጭንቅላቱ። ከዛ በቃ ለምን እሻለሁ ምናምን ብዬ በቃ እንትን አልኩኝ። እስኪ እንደምንም አስብበታለሁ ምናምን አልኩት። አስብበታለሁ ማለት ያው እሺ እንደምለው እንደዚሁ ገብቶታል፣ ያስታውቅብኛል። እኔም ራሴ ሳየው ደስ ይለኛል። በጣም ነው ደስ የሚለኝ ሳየው፣ የሆነ ደስተኛ ነው የምሆነው። ስቃለሁ፣ አወራለሁ። ሌላው ቀርቶ ኧረ እዛ ጋር ሂሳብ ስጪ ምናምን ይለኛል። በቃ እንትን ሰው እያለ ረስቼ ሰዎቹን ከሱ ጋር የማወራበት ጊዜ አለ። ያን ሁሉ ነገር ስለሚያውቅ በቃ የሆነ ተስፋ አድርጓል በእኔ እና እኔም ራሴ በቃ ደስ ብሎኛል። አንደኛ ነገር ውለታው አለብኝ፣ ሁለተኛ ይሉኝታ የሚባል ነገር አለብኝ። የሚያደርግልኝ ነገር እምቢ እንዳልለው ያደርገኛል። ሁለተኛ ነገር ደግሞ በቃ ደስ የሚል ከወንድ ጋር መሆን positive ም ተሆኖ ይቻላል። ለካ ጓደኞች የሚወልዱት ምናምን ወደው አይደለም እንደዚህ የሆነ የፍቅር ሂደት አላቸው እነሱም ብዬ አሰብኩኝ። በቃ ደስተኛ ሆንኩኝ ለራሴ። እሺ አልኩት።
ቤዛዊት የቀረባት ሰው ዛሬ ለፍቅር እንደጠየቃትና ምላሿን በስተመጨረሻ ላይ እሽታ እንደሆነ ዛሬ ነግራናለች። እንግዲህ ከዛሬ ጀምሮ ቤዛዊት ብቸኛ አይደለችም። የፍቅር ጓደኛ አንድ አጋር አግኝታለች። ለመሆኑ አዲሱ የቤዛዊት የፍቅር ሕይወትስ ምን ይመስላል? ሳምንት የቤተኛን ፕሮግራም ካደመጣችሁ ቤዛዊት ታጫውታችኋለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን በዚህ በቤተኛ ፕሮግራም እናንተን አድማጮቻችንን የምናሳትፍበት ጥያቄዎች እንደምናቀርብ ቃል ገብተን ነበር። ጥያቄዎቹን ኋላ ላይ እንደማቀርብ ልጠቁምና ወደ ተከታዩ ፕሮግራማችን ላሻግራችሁ። ቀደም ሲል ቤተኛችሁ የሆነችው ቤዛዊት ተስፋዬ ከብዙ ጊዜያት በኋላ ለፍቅር መጠየቋን አጫውታችኋለች። ለቤዛዊት ከዛሬ ጀምሮ የፍቅር ጓደኛ የሆነው ሰው የፍቅር ጥያቄውንም እንዴት እንዳነሳላት ነግራችኋለች። አሁን ደግሞ ወደ እርሶ ልምጣ። ፍቅረኛ ካሉት ለመጀመሪያ ጊዜ የፍቅሩ ጥያቄ እንዴትና በምን ሁኔታ ተነሳ? ፍቅረኛውን እንዴት ለፍቅር ጠየቁ? እኔ የተለያዩ ሰዎችን ጠይቄያለሁና ከነሱ ጋር ያደረግኩትን ቆይታ ላስደምጣችሁ።
ጓደኛህን አንተ ነው የጠየቅካት? እሷ?
የጠየቅኳት እኔ ነኝ፣ ግን መንገዱን የከፈተችልኝ እሷ ነች። ብዙ ጊዜ ትራንስፖርት አብረን
ጓደኛሽ መጀመሪያ እሱ ነው የጠየቀሽ አንቺ?
Okay፣ አልተጠያየቅንም። በቃ understand ተደራርገን ነበረ። እሱ ውስጥ የምፈልገውን ነገር አግኝ ነበር፣ እሱ ምን ውስጥ የሚፈልገውን ነገር አግኝቷል። ሳንጠያየቅ ነው ጓደኛ የሆነው።
ከመቼ ጀምሮ የፍቅር ግንኙነት ጀመራችሁ?
አንድ ቀን በአጋጣሚ ደብሮት ነገር አየሁት እና ምን ሆነህ ነው ምናምን ነገር አልኩት። ከዛ እሱ ለመናገር አልፈለገም ነበር at that time። ከዛ ቆየና መልሶ ደውሎልኝ ለምን አንገናኝም አሁን ደህና ነኝ አለ።
እና በዛ ምክንያት ተዋወቅኩት። ከዛ በኋላ በቀን በቀን ነው የምንገናኘው። ከዛ በኋላ በቀን በቀን ነው የምንገናኘው። ከዛ በቃ ከዛ በኋላ ጓደኛ ነን፣ girlfriend boyfriend።
እንዴት ተጀመረ?
ማለት ወደ ጓደኝነት like ወደ girlfriend boyfriend ነት የተገባበት turning point እንደሌላው ሰው አይደለም ለኔ ማለት ነው። Maybe ሌላው ሰው ተጠያይቆ ሊሆን ይችላል፣ accidentally ስሟት ሊሆን ይችላል የጠየቃት፣ ወይ ስሟ ሊሆን ይችላል የጠየቀችው። መጀመሪያ already boyfriend girlfriend የሚለውን ነገር አስበንበታል መሰለኝ፣ አልገባኝም። Even ኳስ እናያለን አብረን እና ኳስ ሲያይ ተኝቶ ነው የሚያየው። Already እኔ ላይ ተኝቶ ነው የሚያየው። እንግዲህ at least እሱ አንድ ነገር ይናገራልና ምሳም አይጠበቅበትም።
በጥያቄ አይደለም እኛ የጀመርነው፣ ራሱ በሂደት ዝም ብሎ።
እንዴት ነው ሂደት?
ሂደቱ ማለት አንድ በጣም የነቃና አንድ በጣም ልዝብ ያለ የማይገባው፣ ደግሞ ያ የማይገባው እኔ ነበርኩኝ። በፍቅር ስትቃጠል እኔ አይገባኝም።
መቼ ነበር?
High school ተማሪ እያለሁ። በጣም የሚገርመውና የማረሳው ምንድነው፣ 10ኛ ክፍል ላይ የ library ክበብ አባል ነበርኩኝ። እሷም አባል ነች። ከዛ አንድ ቀን library ተረኛ ሆኜ መጣችና እንትን post card ሰጠች። Post card ኡን ቆሜ መጽሐፍ እየሰጠው ስከፍተው ገና የልብ ቅርጽ ምናምን አለበት፣ I love you ይላል። በዛ ሰዓት I love you ለኔ በቃ እንደ shame ነገር ነው ያየሁት። እንደ ጤና የላትም እንዳልኩና ብድግ አድርጌ post card ኡን ቅድድ አድርጌ እሷ እያየችኝ ቅድድ፣ እሷ ቁጭ ብላ እያየችኝ ነው።
እሷ እያየች
ቅድድ አድርጌ ቅርጫት ውስጥ ላረኩትና መጽሐፌን መስጠት ቀጠልኩት። ለካ እሷ ደንግጣ ወንበሩን እያጋጨች ከ library ስትወጣ እኔ ደግሞ ምን ነክቶሽ ነው ደግሞ እየረበሽ የምትወጪው? ስነ ስርዓት ያዢ አልኳት። የሰራው ስራ አልገባኝም ነበር።
እንዴት አልገባህም?
እንዴት አውቃለሁ? አልገባኝማ። በቃ እኔ ለዛ ነገር እኮ የመጨረሻ ለዘብተኛ ነበርኩኝ። ጭራሽ ምንም የማውቀው ነገር የለም ስለ ፍቅር። ሄዳ ለአባቷ ትናገራለች። እንደዚህ እንደዚህ አይነት ልጅ ወድጄ እንዲህ እንዲህ ስትል ለካ ካርዱ እንዲሰጠኝ ያደረገው አባቷ ነው። እኔ የአባቷንም የእሷንም ሐሳብ ቀደድ አድርጌ ወደ ቅርጫት ጣልኩኝ። ከዛ አባትየው ይመጣና ያው ተማሪነት high school እያለሽ ቆንጆ መኪና ነው፣ በዚህ ላይ የውጭ ዜጋ ነው፣ ሊፍት ይሰጠኛል። እኔ ኳስ መጫወት ነው የምፈልገው፣ ቁምጣ ያመጣልኛል፣ በስሜ አሳትሞ። በቃ እኔ ልጅቷን ከማፍቀር ይልቅ አባትየውን አፍቅሬ ቆጭ። በቃ በዚህ ሂደት ከዛ በኋላ የፍቅር ታሪኩ ቀርቶ ጨዋታ ጀመረ።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የቤተኛ ፕሮግራም አድማጮች፣ በዛሬው ዝግጅታችን
የጠየኳት እኔ ነኝ፣ ግን መንገዱን የከፈተችልኝ እሷ ነች።
Okay፣ አብረን ቁጭ ብለን ነበረ። በአጋጣሚ ሳመኝ በቃ።
እኔ ልጅቷን ከማፍቀር ይልቅ አባትየውን አፍቅሬ ቆጭ።
በአንድ ርዕሰ ጉዳይ ላይ የተለያዩ ገጠመኞችና ሐሳቦች ያሏቸውን ሰዎች አነጋግሬያለሁ። ጉዳዩን ኋላ ላይ የማስተዋውቃችሁ ይሆናል። በቅድሚያ እንደተለመደው ባለታሪካችንን ቤዛዊት ተስፋዬን አስቀድማለሁ። ባለፈው ሳምንት ፕሮግራማችን ቤዛዊት ሱፐር ማርኬት እየሰራች ለቀረባት ሰው አንድ ስትፈራው የነበረውን ጉዳይ በድፍረት እንደነገረችው አጫውታናለች። ቤዛዊት HIV positive መሆኗን ለዚህ ሰው በነገረችው ወቅት ይፈራል፣ ይደነግጣል፣ ከዚህ ባለፈም ይሸሸኛል ብላ ብትሰጋም የጠበቀችው አልሆነም። ይልቁንም ጉዳዩን አቃሎና እሱም ቫይረሱ በደም ውስጥ እንደሚገኝ ነግሯትና አረጋግቷት ጓደኝነታቸው ቀጥሏል። ቤዛዊት ዛሬም እንደወትሮው ታሪኳን ልታጫውተን ተዘጋጅታለች። እስቲ አብረን እናድምጣት።
አብረን ሄደን እናመሻለን። እስከ ቤት ይሸኘኛል። አንድ ቀን የተለየ ሆነብኝ። ሲያወራ ራሱ አንድ ጊዜ ቀና ብሎ ያየኛል። አንዳንዴ ደግሞ እጁን የሆነ እጄን እየያዘ ሳብ እያደረገኝ ዝም ይላል። ሊያወራ ይጀምርና ዝም ይላል። እንዴ ምንድን ነው ይሄ ነገር ዛሬ ምናምን ስለው እኔንም እንዳትቆጭኝ እየፈራው ነው። ዛሬ አንድ ነገር ደግሞ እኔ ልነግርሽ ነው ምናምን አለኝ። ምንድን ነው ስለው አይ በቃ አንደኛ ነገር ግልጽነትሽ ደስ ይላል። የሆነ የምትቆጭ ቁጣ በራሱ ለኔ የሆነ ስላንቺ እንዳስብ አደረገኝ። ስትናደጂ ሳይሽ ምናምን ለምን እቺን ልጅ ቀርቤ አንድ ነገር አላረግ ምናምን ሲል ምን አልኩት። አይ በቃ የምትናደጅበት ነገር አንደኛ ነገር ማወቅ ፈልጋለሁ፣ ውስጥሽን በደንብ የሆነ የተጎዳሽበት ነገር አለ። Positive መሆንሽ ብቻ ሳይሆን የተጎዳሽበት ነገር ሌላ እሱን ነገር ማወቅ እፈልጋለሁ እና እየወደድኩሽ መጣሁ። ስለዚህ ጓደኛዬ ብትሆኚ ምን ይመስልሻል አለኝ። እጄን እየነካካኝ ነው የሚነግረኝ። እጄን ምናምን ሲነካኝ ሰውነቴ ውሃ ሆነ። እስከዛሬ ድረስ አልፈራውም ነበር። ስቀርበው የሆነ ችግሬን ስነግረው የምበሳጭበትን ሱቅ ውስጥ መቀጠሬን ስናደድ ስነግረው አልፈራውም ነበር። አሁን ግን በጣም ደነገጥኩ፣ ፈራሁት። ቀና ብሎ ማየት ራሱ እንደዚህ ከጠየቀኝ በኋላ ልቤ በጣም እየመታ ደንግጬ ጸጥ ብዬ ነው ያየሁት። እንደዚህ ጠይቀኝ።